አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ ሁላችሁም እዚህ ጋር ያላችሁ፣ ሙቤም መሰለ ልጅቷ የ10ኛ ክፍል ተማሪ ናት እንዳልኩ እና ቤተሰቦቿም የሚኖሩት ገጠር ነው። እሷ ከወንድሞቿ ጋር ነው ከተማ ውስጥ ተከራይተው የሚኖሩት። እና አሁን ያገባት ልጅ የወንድሟ ጓደኛ ነው። አንድ ግቢ ውስጥ ነው የሚኖሩ የነበረው፣ አንድ ቤት ውስጥ ማለት ነው። እና እሱ ቁርአን እሷም ትቀራለች ከትምህርት ቤት መልስ፣ እሱም እንደዛው ነው። እና ትዳር ለማድረግ ፈለገና ጓደኛውን ያማክራል፣ ልጅቷን ታላቅ ወንድም ማለት ነው። እና ምን ችግር አለው እንድርሃለን ማሻላ ይለዋል። እና ማናት ሲለው አንተ ለአንተ ይገባካል የምትለውን እንትን ካልክ እኔ ያገባሉ ሲለው እህቴም ስለምት እየቀረች ስለሆነ አንተም እንደዛ ከሆነ ለምን እኔ እህቴን አልደርህም የሚለውና በዛ ተስማምተው እህትየውን ይድራታል። ከዛ ሽማግሌ የእኛ ባህል በሀላባ ባህል ደብቆ የሚወሰድ አለ። ኒካ ቀድመ ኒካ ሳታስር ታላቅ ወንድም ባላባ ሴራ ቡሬን አሴን ነው ይባላል እና አርዶ ምናምን ይሰጣል፣ ይድራል። ከዳራት በኋላ ቤተሰብ ጋር ሽማግሌ ላክና አባትየው ኒካ እንዲያስር ይደረጋል።
አባትየው ሳያውቅ ነው ኒካ የሚታሰር ወስዶ የሚድራት ወንድምየው?
እንደዛ ነው የሚደረገው። በሀላባ ውስጥ ያለ ሴራ ነው ይሄ።
ሙና አንዴ
እና
እንዴት ይሆናል?
ሙና አንዴ አልገባኝም። ለሌላውም ሰው ግልጽ እንዲሆን የኔን እህት እንድታገባ እህት ለእህት ሊቀያየሩ ነው የተስማሙት። ይሄኛውም እህቱ ሊያገባ ያኛውም
እህት ለእህት አይደለም፣ ወንድምየው ጓደኛው ነው። ቆይ ልጨርስ፣ አስጨርሱኝ አንዴ። ወንድምየው ጓደኛው ነው፣ ዳረ እህቱን። እቺ ልጅ የተገደለችው በዳራት በሶስተኛው ቀን ነው የገደላትም ባሏ።
የዳራትም
ኒካው ሐሙስ ማታ ታሰረ። አርብ ማታ ልጁ ሳያገባ በፊት ቤት ተከራይቶ ወጥቷል። ሊያገባ ስለሆነ ከጓደኛው ቤት እና ቤት ተከራይቶ ከወጣ በኋላ እችን ልጅ አግብቶ የተገደለችው ሐሙስ ማታ ቤተሰቦቿ ጋር ሽምግልና ተልኮ ከዛ ኒካ ታስሮ እሱ ቤቱ ወሰዳት። ኒካ እስከሚታሰር አንድ ላይ አይሆኑም። እና ቤቱ ወስዶ ማታሁን ነው የገደላት። ሲገላት ትጮዋለች። እቺ ልጅ ስትጮህ
እሷ ግን ቆይ ወንድምየው ይኸውልሽ፣ እዚች ጋር ግልጽ እንዲሆን ወንድምየው ለጓደኛው ሲድራት እሷም ትፈልግ ነበር፣ ያለ ፍላጎቷ ነው?
ፈልጋው ነው።
ልጁን ትፈልገው
ያው አንድ ላይ እንትን ስለምን ይታወቃል። ፈልገው ነው ኒካም የታሰረው እና ቤቱ የራሱ ቤት ማታውን ይወስዳታል። አንድ ላይ ይሆናሉ። እና የሰርጉ ያገባት ማታው ነው። ይችን ልጅ ትጮዋለች ቤት ውስጥ ማለት ነው። እና ግቢ ውስጥ አብሮ ያሉ ተከራዮች ሴትዮዋ ትመጣና ጎን ላይ ላሉ ቤት እዚህ ቤት ልጅቷ እየጮኸች ነው ሲባል እንዴ ዛሬ እኮ ያገባት ልጅ ናት እና አዲስ ነገር ነው ወይ? ማንኛውም ሴት የመጀመሪያዋን ስታገባ እንደሚጮኸ ነው ሲል አይ የተለየ ነገር ያለ ይመስለኛል ትላለች። ከዛ አረ ምንም ነገር የለም ይሄ ነው ብለው ተዋት። እቺ ልጅ
የሰርጓ ሌሊት
ሚሰማት አታ እየጮኸች አድኑኝ እያለች ማጸኗን ቀዶ እጁን ሆዷ ውስጥ ከቶ ሆዲቋን በማጸኗ አውጥቶ ጩቤ ሳይቀር ወጋግቷት ጨርሶ አሰቃይቶ ገሏት ማለት ነው። ጨርሶ ግቢ ውስጥ አሹፎ ማለት ነው። ግቢ ውስጥ እጁን ይታጠባል። እዋት እስቲ ገደልኳት እንዴ ይላል። ገደልኳት እንደ እዋት እስቲ ይላል ማለት ነው። እና የሚያውቃት ሰው ቤተሰቦቿ ጋር ይደወልና ከተማ ያሉ ቤተሰቦቿ ይሄዳሉ። ሲሄዱ አንድ ሰው እስካሁን ድረስ ወስዶ ፖሊስ ጣቢያ ያስረከበውን ሰው ልናውቀው አልቻልንም። አንድ ሰው ወስዶ ፖሊስ ጣቢያ አስገባዋል ገዳዩን። ከዛ ፖሊሶች ይመጡና አንድ ሰው እንኳን እንዲጠጋ አልሰጡም ፖሊሶቹ። የራሷ ቤተሰቦች፣ አጎቶቿ፣ ልጆች፣ ወንድሞቿ ሆድ ዕቃዋን በተኘችበት አንሶላ ተሰብስቦ እንደዚህ ተደርጎ ሆስፒታል ሀላባ ሆስፒታል ትወሰዳለች። ከዛ ለምርመራ ተብሎ ወራቤ ይሄዳል ማለት ነው። እና እቺ ልጅ በዚህ ህይወቷ አልፎ ትላንትና ከምርመራው ወደ ሀላባ ተመልሳ ተቀብራለች።
የሀላባ ማህበረሰብ ደግሞ ምንም አይነት የዚች ልጅ መሞቻ በ social media እንኳን የለቀቃትም ሰው የለም። አንድ ሰው ብቻ ነው የለቀቃት። እስካሁን ድረስ አርብ ማታ የሞተች ቅዳሜ ቀን ለሕግ የቀረበ ምንም አይነት መረጃም ሆነ ፍንጭ ሊሰጡን አልቻሉም። ልጁ ቤተሰቦቿም ልጇቸውን በሙሉ እንኳን አላዩዋትም። ከዛ እንኳን ሬሷ መጥቶ ሊቀበር ቤተሰቦቿ እንኳን አላዩም። ታሽጋ ነው የመጣችው፣ በፖሊስ ተከቦ ማለት ነው። እኛ ልጅቷ ውጤቱ ተሰጥቶ ለሕግ ቀርቦ ይሄ ልጅ የዚች ልጅ ደም እንዲሁ እንዳይቀር ፍትህ እንፈልጋለን ለእህታችን። ጨቅላ እንደምታያት ይቺ ናት። ቤተሰቦቿ የሰጡትም እንደዚህ ነው። ግን በዚህ በአሰቃቂ ሁኔታ ልጁን እዛ አስገብተው ምንም አይነት አዲስ ነገር የለም። እኛ እስከ መቼ ነው እኛ ምን ወላ ያማል።
ልጅቷ ቻት ናት። እንግዲህ የምታያት ልጅ ፎቶዋችን ነው።
በጣም ነው የሚያመው። ምንም ነገር ማንም ሰው ስለዚች ልጅ የሀላባ ዝሆን የህግ አካላትም ሆነ የሚመለከታቸው አካላት በ social media ዎች ላይ የተለቀቀ አንድም ነገር የለም።
የእሷ ፎቶ ነው ይሄ።
በሀላባ social media ላይ ማለት ነው።
እኔ ወላሂ አልሰማሁም አልሰማሁም።
ወላሂ ሙቤ እኛ ይኸው 3 ቀኔ እንቅልፍ የሚባል ነገር አላየሁም።
እኔ አሁን ገና ነው ከአንቺ የምሰማው።
Live ኤን እየከፈትኩኝ እያለቀስን ነው፣ ፍትህ እያልን እንዳለ ታፍኖ ማለት ነው። ወደ ፌስቡክ ብታይ ምንም አዎ አለ።
የልጁ ፎቶ አለሽ? እስኪ ፎቶን አድርጊው። በጣም ነው የሚያሳዝነው። ምን አይነት ጊዜ ደርሰናል? ያጀማ ላሐውለ ወላ
ወላሂ ሙቤ፣ እኔ እኮ ትናንትና ታዲያ comment ላይ ስመልስላቸው ሰው ሞተ ነው የሚሉት። እንደውም እኮ ስናገር ነበር guest ላይ ሰው ሞተ ይላሉ። ምንድን ነው ብዬ ስመልስላቸው መልስ የሚሰጠኝ የለም። ችግሩ ከራሳቸው ነው ወላሂ።
ፎቶ ይሄ ነው።
ይሄ ነው ፎቶ።
ሌላ ፎቶ አለሽ?
ይሄ ብቻ ነው ያለው። እሱም ይሄ ፖሊስ ጣቢያ ላይ ያነሱት ነው።
ስም አሁን ይሄ በዚህ ምን ያክላል ልጁ ራሱ በምን ቅዋ ነው እንደዚህ?
ሙቤ ወላሂ ያማል፣
እሷ እንደውም ከእሷ እንትን ጠንከራ አትላልም ብለሽ ነው? በምን ቅዋ ነው እንደዚህ እንትን የገነጣጠላት? አላህ የገነጣጥለው ወላሂ።
ወላሂ ያማል። ምንም እኛ ምንም ተስፋ የለንም። የምስኪን ቤተሰብ ናት። ምስኪን ስለሆነች ነው ታፍኖ ያለው። ሙቤ ቤት ይወቀው። በሀገር ላይ የሚሰራው ስራ የተደፈሩ ሴቶች በየሆስፒታሉ እየተደበቁ ምስኪን ስለሆኑ ታፍነው ነው ያሉት።
ልጁ መድኃኒት ምናምን ወስዶ ነው የሆነ ነገር ጠጥቶ ነው ምን ሆኖ ነው ማለት የሆነ ነገር ወስዶ ነው
አላሁ አለም።
ቤተሰቦቿ ያውቃሉ ብዬ አስባለሁ።
እኔ እንጃ የሚወስዱት drug አለ ምን ወስዶ ነው እንደዚህ ያደርጋት?
ቤተሰቦቿ የተፈጠረውን ነገር ማለት የሆነ ችግር ካለ ቤተሰብ ጋር ወይም እሱ ጋር እርግጠኛ ነኝ ቤተሰብ የሚያውቁት ነገር ይኖራል።
ምንም ችግር የለም። ሁሉም ነገር አለ። ግን ምን ኒካ ታስሮ ነው እንትን የተባለው ፕሮግራም ከኒካ በኋላ ነው የሚዘጋጀው።
እና ቆይ አሁን ቆይ ልንገርሽ፣ እኔ ግን አንድ ነገር ልጠይቅሽ ሙና፣ ወንድምየው ምን አደረገ አሁን? ወንድምየው ቆይ ወንድምየው አሁን ወንድምየው ስልክ አለሽ? በአላህ ስጪኝ ስልኩ ልደውልለት። እኔ ወላሂ እኔ ምን social media ላይ እዚህ ጋር እኮ ምን መናገር ወንድምየው ምን አደረገው አሁን?
ምን ያደርጋል ፖሊስ? እሱ እኮ የስራውን ሰርቶ እኮ ፖሊስ አንዱ የእሱ ተባባሪ ወስዶ ፖሊስ ጣቢያ ያስገባው ሰውዬ አለ ነው የሚለውን።
ምንም አላደረገውም። ይሄ እንደዚሁ በቃ አሳልፎ ለፖሊስ ሰጠው።
ይሄ እኔን አምጥቶኝ የሄደ ሰው አለ ነው የሚለው። ስሙን ሊናገርም አልፈለገም። የሀላባ ዞንም ደግሞ ምንም አይነት መረጃ አልሰጠን።